አልታዘዝም ብላቸው ያልሆነ ያልሆነ ነገር ነው የሚያሰሙት። ስለዚህ እኔ አልችልም። እኔ በ8 ዓመቴ ነው ከሰው ቤት ራሱ ስኖር የነበር። በ8 ዓመቴ ነው ከቤተሰቦች ወጥቼ የሄድኩት። 4 ዓመት በሰው ቤት እዛ ኢትዮጵያ ራሱ እዚህ ኢትዮጵያ አፈር ድሜ ስበላ የኖርኩ ሴት ነኝ። ከዚያም በኋላ ነው 13 ዓመት ሲሆን ደግሞ አረብ ሀገር የሄድኩትኝ። እኔን ካላመንሽ ደግሞ የቅርብ ጓደኛዬ ሳደ ባፑዋ የምትባለው ያች ታውቃለች ስለ ኢትዮጵያው ታሪክ፣ ሳኡዲ አረቢያ ሳልሄድ በፊት ምን አይነት ህይወት እንደኖርኩኝ ማለት ነው። ሳኡዲ አረቢያ ከኖርኩኝ በኋላም ደግሞ ለምንድን ነው ታዲያ እኔ ከቤተሰቦች ጋር ተራርቄ ህይወቴ ሁሉ የተበላሸው? ብዙ ችግር አለብኝ በውስጥ የቤተሰቦች ጋር የተቀያየምኩበትኝና በቃ እነሱ ያለማወቅ ነው ገባሽ? የገጠር ሰው ስትሆኝ አያውቁም። እኔ አባቴ በጫት የቀየረኝ ሁሉ ነው የሚመስለኝ ህፃን እያለሁ ከጓደኛው ቤት ነው ያደግኩትኝ።
እና በጫት እንዴት ነው በጫት መቀየር ማለት?
አብረው ይቅማሉ ምናምን። አያቴ ራሱ ይሰድበው ነበር። አንተ አህያ ልጅክን በቃ በጫት ቀየርካት ማለት ነው እያለ እና በዛም አልተቀየምኳቸውም። ምክንያቱም የገጠር ሰው ስትሆኝ ብዙ ሳታውቂ የሆነ የምትጎጂው ነገር አለና እኔ ብዙ ህመም አለ በውስጤ። አባትና እናቴም ቢኖሩ እዛ ሂጄ እኔ ከነሱ ጋር መቻቻል አልችልም። ገባሽ? ለ2 ቀን ለ3 ቀን አርደው ምንም ብለው ሊያስተናግዱኝ ይችላሉ። ከዚያ በኋላ ግን አይታገሱኝም። ገባሽ? በቃኝ፣ ጠገብኩ።
እንዴ ምን ያው ምን በላሽ? ሂጂ ምግብሽ
እና የምር በጣም ሆደ መላ። ዱዓ አድርጉልኝ። ዱዓችሁ ብቻ ነው የሚያስፈልገኝ ማሪ። እና ታዲያ እኔ እዚህ አዲስ አበባ ወርጄ ራሱ ግን በጣም ነበር የሚከብደኝ። 12 ዓመት ኑሬ እናቴን ሳላያውን የአዲስ አበባ ውሃ ጠጥቼ ልመለስ ነው እያልኩኝ ውሃ ራሱ እናቴን ሳላይ አዲስ አበባ ወርጄ እናቴን ማየት ካልቻለውኝ እንዴት ብዬ ነው እኔ የኢትዮጵያ ውሃ መጠጣት የምችለው ሁሉ እያልኩኝ ራሴ ሁሉ ቀጣ ነበር። ገባሽ?
አይዞሽ በቃ ነጃት፣ በጣም ከባድ
እና ደግሞ ታውቃለህ፣ በተለይ በተለይ እኛ የክፍለ ሀገር ሰዎች አሁን ለምሳሌ የተማርሽ ከሆንሽ እየከፋሽ እንኳ ቢሆን ልጅ እኔ መጥፎ ስሜት እንዳይሰማኝ ወይንም የሆነ ነገር እንዳላደርግ ራሴን ቢወድሽም በወድሽ አድርጌ ዝም ትያለሽ። የገጠር ሰው ደግሞ እንደዚ አይነት ነገር አያውቅም። ዳም ጎረቤቶች ፊት ነው የሚያዋርዱ።
እስቲ አረፍ በይማ፣ ምግብ ብይና ውሃ ጠጭና አረፍት አድርጊ። በቃ ተኝ እስኪ ትንሽ ረፍት አድርጊ።
እናም አሁን ማለት ነው ስትወጪ እንቅልፍ አይወስደኝም ውዴ። Live ላይ ልግባና gift ይስጡኝ ውዴ። ምን ብር አይደለ?
ራስሽማ live ከገባሽ ይቆጣጠርሻል።
ይሄም ስራ እኮ ነው።
እኔ እዚህ ጋር ልቆጣጠርሽ አልቻልኩም። እዚህ ጋር አስሬ እየሳትሽ ነው ስመልስሽ፣ ስትወጪ ከመስመር ስመልስሽ። እንዴ በራስሽ ቤት live ከገባሽማ ማን
ስራ ብዬ እኮ ነው ውዴ።
የምን ስራ ነው የምትሰሪው? መጀመሪያ ጤናሽን መልሺ እናቴ። ከፈለግሽ በኋላ አንቺ ጤነኛ ከሆንሽ በኋላ አይምሮሽ ከተስተካከል በኋላ ከፈለግሽ TikToker ም YouTuber ም ምንም ሁኚ ከፈለግሽ። ግን አሁን መጀመሪያ ጤናሽ ይቀድማል። እሺ please እንዳትገቢ live እሺ። ምክንያቱም እኔ አሁን እዚህ ጋር እንኳን እኔ እየመለስኩሽ ነው፣ እኔ ነኝ እያስቆምኩሽ ያለሁት ከመስመር ስታልፊ እና
አልገባም። እሺ የእኔ ቆንጆ።
ይቅርብሽ፣ አደራ እንዳትገቢ። ከገባሽ እኛ መተን ሪፖርት አድርገን እናዘጋብሻለን account ሽን። እንዳትገቢ live።
Share copy link እንዲታደርጉልኝ ስል በአላህ ስም ጠይቃለሁኝ። ሰው ማስቸገር እንደሆነ አውቃለሁ። አዳምጣችሁ share copy link እንዲታደርጉልኝ ስል በአላህ ስም ጠይቃለሁኝ። ሰው ማስቸገር እንደሆነ አውቃለሁ፣ ግን ስለተቸገርኩኝ ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይህ በምስሉ ላይ የምትመለከቱት ህፃን ልጅ ስሙ መሐመድ አብዱአሊ ይባላል። ወሎ ወረባቦ ተወልዶ ያደገ ሲሆን ከአመት በፊት እንደ ማንኛውም ሰው በባህር መጥቶ በእግሩ ተጉዞ ዋዲቤሽ የምትባል አካባቢ ወደ ኋላ ሀገር እንደደረሰና ስራ እንደገባ ላጎቱ ደውሎ አሳውቆ ነበረ። ግን ረመዳን እንደገባ ሰውየው ደውሎ ልጁ ከእሱ ጋር እንደሌለ አሳወቀው ላጎቱ። ይደውላል ብለን ስንጠብቅ ልጁ አልደወለም፣ ስልክ ደግሞ የለውም። ስለዚህ አብሮት የሚሰራ የኦሮሚያ ተወላጅ ነበረ። ያንንም ስንጠይቀው በሰውየውም ስናስጠይቀው አጎቴ ጋር ብሎ ሂደዋል ነው የሚለው። ወደ አጎቱ ደግሞ አልደወለም። እጁም ላይ ብር የለውም፣ ስልክም የለውም። ሚሸዋር ቢይዝ ደግሞ ላጎቱ ይደውል ነበረ። ግን እስካሁን ድረስ ምንም ነገር አልደወለም። ምንም አክባሩ የለንም እና እባካችሁ እናት እንዳትጨነቅ ብለን ረመዳን አልነገርናትም። አሁን ግን እናት ሰምታለች። የእናት ልክ ሁላችንም የወለደም ያልወለደም እናውቃለን። እና እባካችሁ ይህንን ቪዲዮ share፣ copy link በማድረግ ወደኋላ ሀገር ላሉት ወንድማችን እንዲታደርሱልኝ ስል በፈጣሪ
አሰላሙ አለይኩም ወረህመቱላሂ።
الله وبركاته። ውድና የተከበራችሁ የፈራ YouTube channel ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like share አድርጉ፣ አይከፈልበትም። እና እንግዲህ ይህ ልጅ እንደምታዩት ገና ልጅ ነው። በጣም ያሳዝናል። የሀገራችንም ሰላም ማጣት፣ የሀገራችንም ድህነት፣ አብዛኛው በስደት ላይ በባህሩ በአየሩ በሁሉም የተሰደደ እየተሰቃየ እየጠፋ ህይወቱን እያጣ ሳከኛ እየሆነ ነው ያለው። ከስንት አንድ ነው እንግዲህ የሚሞላለት። ይህ ልጅ እንግዲህ በባህር መጥቷል። በባህር ከመጣ በኋላ እንደምትናገረው እህታችን ድምፁ ጠፍቷል። ከባድ ነው። ወላጅ እናቱ ሰምታለች። የወለደ ያውቀዋል፣ ያልወለደም ደግሞ የእናትን ፍቅር እንዴት እንደሆነ ያውቃልና አላህ በሰላም ያስገኝላቸው። የአይሻ ጉዳይ ደግሞ አይሻ እንግዲህ 12 ዓመት በሰው ሀገር ለፍታ እንደዛ ታፍና እንደዛ ተመታ አምስት ቤት እየሰራች ባሰሪዋ ተጨቁና እስካሁን መፍትሄ አልመጣላትም። ኤምባሲው የት ነው? ኤምባሲው ምን እየሰራ ነው? እንደዚህ ዜጋው በግልጽ ሚዲያ ላይ በዚህ ሁኔታ ላይ ስትወጣ ፈጥኖ መድረስ ነበረበት። እነሱ ምን ያድርጉ? እኛ ደህና ኤምባሲ ስለሌለን የሚጫወቱብን ለዛ ነው። ደሞዝ በአግባብ አይሰጡ። አሁን ላይ በተለይ ጠላ የሚመጡት እህቶቻችን አሉ። ቤተሰቦቻችን እንዴት ሆነው እንደሚሰሩ አብዛኞቻችን እናውቃለን። ጠዋት ሽራፊ ቂጣ በልተው በዛው ውለው በዛው የሚያድሩበት ወቅት ላይ ነው ያለ ነው። እንዴት እንዴት ተጨካከን! በጣም የሚያሳዝን ነው። እነሱ ከሚሰጡን ቢጥሉት ይሻላቸዋል። እና አላህ መፍትሄውን ያምጣልን። ለተጨነቀ ሁሉ አላህ ፈረጃውን ቅርብ ያድርግለት። ለታመመ ሁሉ ደግሞ አላህ ጤናውን ይመልስለት። ለተቸገረ ሁሉ አላህ መፍትሄውን ያብጅለት።